ድሃ አግብቶ መውለድ የለበትም። በእውነት።
ኑሪ ገብቶሻል?
ምንም ግን ይሄ ሁሉ ነገር ያንተ
የራሴ ነው። ለምንድን ነው የማታምኚኝ? በቃ የሰው ወሬ የሰማሽ ለምንድን ነው?
ግር።
ይሄ ነው ግር። What's up YouTube family፣ እንዴት ናችሁልኝ? እሺ ቦይ ዋይዲቶም ያበደ ቀውጤ reaction ቪዲዮ ይዤላችሁ መጥቻለሁ። መሳቅ ከፈለጋችሁ፣ ዘና ፈታ ማለት ከፈለጋችሁ ትክክለኛ ቦታ ላይ ናችሁ። ይህንን ቪዲዮ እስከ መጨረሻ ተመልከቱ። ቤተሰቦች ሁላችሁም ቪዲዮ like ማድረግ ጀምሩ። ሀሳብ አስተያየታችሁን በነፃነት comment አድርጉልኝ። ይህ ቻናል አዲስ ነው፣ ስለዚህ ሁላችሁም ቻናሉን subscribe አድርጉ። የደወል ምልክቷንም on ማድረጋችሁ እንዳትረሱ፣ አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። መልካም ቆይታ፣ ይመቻችሁ። Mother ሆስፒታል ታመሻል እረፊ ከተባለች በኋላ ቤት እንደገባች በቃ የለም ነው። ልባቸውም አእምሯቸውም በቃ ሁለ ነገራቸው አይረጋጋም። እናቶች ቤት ከገቡ ስራ ላይ በት በት ኧረ አሞታል እረፉ ተብሎ እኮ ነው ዶክተር። የለም በቃ።
እኔ የምልህ ባንክ account ውስጥ ምንም የለም በስምህ በቃ?
በስሜ? ኧረ አለ።
እስቲ ምን አለ እስቲ?
የአባቴ ስም።
የአባቴ ስም? ከአባት ስም ውጪ ነው እኮ። ከአባትና ከአንተ ስም ውጪ ምን አለ እስቲ በስምህ?
ኧረ አለኝ።
ምን አለ?
የአያቴ ስም።
የአያቴ ስም?
ሰው ባለው ነው ያለውን ነው።
አንተ እኔ በፊት ታውቀኛ እንዴ? Chicks በላ
ነበር ሸው በጊዜ።
መኪና ራሱ እንዳንተ መች ነዳጅ
እኮ አሁን አግብቼ ተረጋግቼ ቁጭ አልኩ።
ምን ተረጋጋለህ? አሁን እስር ቤት ውስጥ ነው ያለው።
አይ መረጋጋቱን እንኳን ተይው ማለት
ስለማይገባችሁ ነው እንጂ እስር ቤት አይደለም።
ኧረ ዝም በል በእናትህ አንተ።
እሺ ጎረምሶች፣
አለቃው መጣ።
አለቃው መጣች።
ወይ መጣ። ወይ እናቴ ወይ።
ድምፅ እንዳታበዙ እ? ገብቼ ላርፍ ነው። ይሄ አባት ቤት አይደለም። እ? መጣችሁ አትፈንጩ።
እሺ የኔ ቆንጆ፣ ይኸው እናንተ አይገባችሁም። ፍቅር ምናምን ስለማይገባችሁ ነው። በነገራችን
አንተ እኔ ገጣባ ነው አንተ ፋራ ነው እንዴ? ቆይ ምን መስለህ ስታይ?
ሽንቴን በጣም ወጠረኝ እባክህ።
እናሽና
እድል።
ምን ላድርግ? ድምፅ ቀንስ አላልኩም?
መሽናት እችላለሁ።
ፋሽን አይደል እንዴ? ያዘው።
ለውጥ አለ።
በነገራችን ላይ ፈርቻት አይደለም እንዲህ መጠይቃት ምናምን
ስለምትወዳት።
ስም አልፈራትም እያለ
አልፈራትም።
እንዴ ለምንድን ነው ፈራት?
እድል ከሰዓት ወጥተን ጃምቦ ጠጣ እያለ ነው።
መጣች ወንድም መንግስት ነች ሚስቱ።
ጃምቦ
ኃይለኛ ሚስት ታገባ እንደዚህ ነው።
ስለምንኖረው ህይወት እንዳታስቢ። እነዚህ መድኃኒቶች የራሴ ናቸው። ገብቶሻል? እዛ ጋር መኪና ይታይሻል? መኪናው ገና ሳምንት ነው ገዝቼ ካመጣሁ። ገብቶሻል? አንቺ ምንም አታስቢ። አንቺ ብቻ ተስማምተሽ ቤትሽ መተሽ ኑሪ። ገብቶሻል?
ምንም ግን ይሄ ሁሉ ነገር ያንተ
የራሴ ነው። ለምንድን ነው የማታምኚኝ? በቃ የሰው ወሬ የሰማሽ ለምንድን ነው ህይወት ምስቅልቅል የምታደርጊው? ማማዬ፣ ኧረ በእናትሽ አይነፋም።
አንተ ማን ለምንድን ነው በስራ ሰዓት እንደዚህ ጭራሽ ጭራሽ ከሴት ጋር ጭራሽ በስራ ቦታ በስራ ሰዓት ከሴት ጋር?
ምን ይደረግ?
ሁለቱም ቤቶች ቀብታቸዋል። ሁለቱ ይቀራሉ። አሁኑኑ ቀባና አስረክበኝ ለማታ።
አትወራዳ።
ስንት ጊዜ ነው አንተ ትልም?
ቀለም ቀቢ ነው እናቴ ጠብሽ።
እና በትርፍ ሰዓት ልንዘላዘል እንዴ?
Balance ላይ ያደረገው እኮ ነው። በትርፍ ሰዓቴ እና ልንዘላዘልልሽ። አሪፍ ነው፣ አሪፍ ነው።
ምንድን ነው የምትገትሪኝ? በእናትሽ ምንድን ነው በየሰፈሩ የምታውቂው ሰው አታውቂም? እና እኔ ድብራ መሆን አለብኝ እንዴ?
እንዴ እዛ እኮ ሰዎቹ ሰላም
እዚህ በእናትሽ ሰላም ምናምን ነይ በቃ ወደዛ። ጉዳዩ የሚያስጨርሰው ተገኝቷል። ቶሎ ብለህ በቃ ሸጎጥ ማለት የሻማራት አላቸው። በዛ ላይ ደግሞ ወይ 2.50 ነው። እዚህ የምታውቂው ሰው አለ።
ጓደኛዋ ነው።
ምን ወሬን እንኳን አታስጨርሽም ገና የትም ሀገሯ ነው፣
አይ የትም ሰፈሯ ነው፣
የትም ሀገሯ የትም ሰፈሯ የትም መንደሯ።
አይ አይ አይ፣ የብስራት ዘፈን ትክክለኛውን ቦታ ያገኘው ዛሬ ነው። የትም ሀገሯ ነው።
የኔ ፍቅር ከኔ ውጪ ከስንት ወንድ ጋር ተኝተሻል? ከአንተ ጋር ብቻ ነው የተኛሁት የኔ ፍቅር። ኧረ እባክሽ ምን አይነት እድለኛ ሰው ነኝ። ሌሎቹ መች አስተኝተውኝ።
ሂሳብ እንክፈላ። ሂሳብ አዎ ከፍለን እንሂድ።
እናቴ እኔ ገብን እኮ በስመ
ሂሳብ ልስጥሽ፣ ሂሳብ ልስጥሽ። ኧረ ማን ጭራሽ ጭራሽ ማለት ነው። እኩል እኩል የምንከው። ኧረ እኔ በጋበዝህ ደስ ይለኝ ነበር እንዲያውም ማለት ነው።
እኔ ካስወጣሁ ከቤት።
እኩል እኩል ነው የምንካፈለው። ሌላ ቀን ትጋብዘኛለህ ማለት
እሺ። ሂሳብ ስንት ነው?
ሂሳብ 22,000 ብር። 22,000 ብር አዎ።
ሂሳቡ?
በቃ ስጣትና እኔ እልክልሃለሁ በኋላ።
ሂሳቡን ስጣት፣
Transfer አድርግላት።
እሺ።
እኔ ልክፈል ሲሉ የነበሩ ሰዎች።
አንዴ ስልክ ልደውል Hello እማዬ፣
የፈረደባት
ከብቶቹ ሸጡ በቃ። አዎ አዎ፣ አበይ ከሆስፒታል አልወጣም።
ውጣ በይው፣ እኔ አልጋ የለኝም። ከዚህ ልጆቹ የሚበሉት የለም። ልጅ በእጁ ነው የሚያድገው።
ልጅ በእድሉ ነው የሚያድገው። እኔ ሳይስቁ ግን እንዴት ነው የሚሰሩት? እሱ ነው የሚገርም። አሳዎቹ ነከሱ።
መጣሽ?
አንተ ምንድን ነው ይሄ?
ምን ነው? ምን ሆነ?
የት ነበርክ?
አይ ነው እንዴ? ምን እባክሽ እኮ ትላንትና ለመዝናናት ባህር ዳርቻ ሄጄ ነበርና ስዋኝ ከስር አሳዎቹ ነከሱኝ።
እሺ።
አዎ አይገርምም?
እንግዲህ አሳ አሳ ነው የደወለው።
እድሜያቸው ረጅም ነው። ደወሉ።
የሌባ ፈጣጣ አንተን አየሁ።
ግር
ይሄ ነው ግር trend ሲያዘጋቸው እንደዚህ ጀምረዋል።
እንዴት እኮ ደስ እንደምትል በቃ ከፎቶ ይልቅ በአካል በጣም የምታምረው ግርማ ሞገስ፣ በተለይ ደግሞ ጺምህ እንዴት ደስ እንደሚል ሰው ግን ነግሮ ካያውቅም።
በጣም ብዙ ሰው ማኪያ እናቴን ያልኮራበትም እናቴን ብዙ ሰው ነው የሚለኝ።
በተለይ ደግሞ በቃ ድምፅህ በጣም ደስ የሚለው ስትዘፍን በቃ ቅልጥ ያልኩት እኮ በድምፅ ነው።
Thank you እናቴ፣ thank you።
ከምታደርግልኝ መሀል ማለት ነው የማህሙድ አህመድን የሻረጊት የሚለውን ዘፈን በእናትህ
Okay፣ አልኮራበትም እናቴ ለአንቺ ስለሆነ እንጂ ያንን አልኮራበትም፣ አልዘባንም። ግን ልበልልሽ የሻረጊቱ ወደሽዋል መሰለኝ። Okay። የሺ ሀረጊቱ የቅጢቱ የኔ ዘረ
አቤት ድምፅ። ደንጌ ደንጌ።
ባሾች ነው እየዘፈንክ ለካ ልቤ
አይደለም። የሺ
ዝም ብለህ ድምፅ ሄድና ለሰርግ ላይ አጃቢ ኃይሎ ጋር በልበት ሲያስጠላ።
እናቴ እንደዛ አይደለም እኮ የሺ ሀረጊቱ።
የዛኔ በሰው ነበረ ሲያስጀነጅንሽ የነበረው።
ስማኝ ወይ ፍቅር፣ ቤተሰቦቼ እኮ ማግባት አለብሽ ብሎ እየጨቀጨቁኝ ነው።
ወይ። እና አታገቢም እንዴ? ጥሩ ሰው ካገኙልሽ።
ምን ማለት ነው? ጥሩ ሰው ካገኙልሽ? ቀልዳለን ብለሽ ነው የምንጋባው እንዴ?
ከማን ጋር? አይ እኔ እቆያለሁ፣ አንቺ አግቢ።
አንዳንድ ወንድ የማግባት ጥያቄ ሲነሳ run run መሞት ይሻላል።
ይላል ይላል ይላል።
እሳኔ ነው። በስመ አብ።
ሁለት ምርጫ ሰጥሻለሁ። አንዱን ትቀጫለሽ። የመጀመሪያ ቅጣት ኤቢን ትስሚያለሽ። ሁለተኛ ቅጣት ፀጉርሽን ትላጫለሽ።
ፀጉሬን እላጫለሁ።
አትላጭም።
ምን ያህል ብዘጋሽ ነው ፀጉሬን እላጫለሁ? አትላጭም። አይዞ ወንድሜ አይዞ።
እኔ እንደው የት አባ ነው የምትለው? አሁን ይሄ ይጠፋሃል እንደው።
እውቀት ከቤተሰብ ይወረሳል ይላል።
ያቅታል ወይ?
አንተ ምን አድርገህ ነው የምትለው? ልጄ ምን ልጅሽ ልጅሽ ትላለህ?
ይሄ ልጅሽ ነው።
ምን አደረገ?
አንተስ ልጅ አይደለም እንዴ? ቆይ ምን አድርጎክ ነው?
Milk ምንድን ነው እለዋለሁ። ቡና አላለኝም።
እና ትክክል እኮ ነው። ምን አድርግ ነው የምትለው?
እስኪ ሙት በይኝ።
ሙት ትክክል እኮ ነው።
አይ
እኔ ባለማወቅ እኮ ልጄ እንግዲህ ነበር። አንቺ
እንዴ ቆይ አንተ ምን መስሎክ ነው?
እርጎ።
እውቀት ከቤት ይወረሳል፣ ከቤት ይወረሳል። ሶስት አንድ አይነት።
እና እንዴት ነሽ? ዋና ላይ ግን
ዋና ላይ እንዴት ናችሁ?
አብረናል እንደዛ ዓለም ፊትነስ በቃ እኔን ታውቂኛለሽ። አንቺ?
እኔ እችላለሁ።
ዋና የሚገርማችሁ ባለፈው ላንጋኖ ሄደን ጊዜ ማለት ነው።
እሺ።
ሁሉም ተኝቷል። ሌሊት ላይ ብቻዬን ተነሳውና ላንጋኖ ላይ ዋኘው ዋኘውና ወጣው። ልክ ሲሄድ የሆነ ድምፅ ኤቢ ኤቢ ይላል። እንዴ ምንድን ነው መንፈስ ነው እንዴ? በሌሊት 6 ሰዓት ብዬ ልዞር አልኩኝና ፈርቼ መራመድ ጀመርኩ። ድጋሚ ኤቢ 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 ይላል። ደንግጬ ስዞር ዳርዳር ላይ ሙሉ ላንጋኖ ሐይቁን ዳርዳር ላይ አሳዎቹ ኤቢ ዋና አለ ማንበብ ኤቢ።
በአስቸኳይ ወንጀለኛውን ይዘና።
ችግር የለውም አለቃ፣ አንጥሉን አንጠልጥዬ ነው የማመጣው።
አለቃ የልጅቷ ውበትማ ነገር የሮናልዶ ሚስት ጆርጂና ትመስላለች። ቁመቷ 1 ሜትር ከ60።
አንተ ቁመቷን ትተህ ሌባውን ይዘህ አትመጣም?
ሌባውንም አያየሁት ነው አለቃ። እንደ ማልዲኒ ኋላ ሊቀማ ይመስላል። እንደ ሜሲ ሜዳውን እያካለለ ነው። እንደ ምባፔ ሮጦ ሊነጥቃት ይመስላል። ነጥቃት አለቃ። ምን ታነጣጠቅ ነው? ማልዲኒ ይነጥቃል እንዴ? ራሞስ ይነጥቃል እንዴ? ቦንዛ ቦንዛ ምን አይነት ፍጥነቱ ደግሞ እንደ ምባፔ።
ሌባው አመለጠ። እሺ ልጅቷ ደህና ናት?
ልጅቷማ በጣም አዝናለች አለቃ። ሮናልዶ የዓለም ዋንጫውን ሲነጠቅ፣ ሜሲ ኮፓ አሜሪካውን፣ ኔይማር ሲጎዳ የሚያሳየው ፊት ያሳየችው አለቃ።
ስራ አለኝ ብለህ እንዳትመለስ መሸጦ ባሪያ።
በጣም አሳፋሪ ሰው ነው አለቃ። እንደ ዴምቤሌ ገፉኝ፣ እንደ ፊጎ አሳማ አልተወረወረብኝም እንጂ እርሶ ግን አሳማ ራስ ኖት። ግን ይህን ስም እንዳይረሱት በሐምሌ ቲቪ ኢትዮጵያ።
ወይኔ ሶራ እንዴት ነህ? ሰላም ነው?
ምን ነው ምን ሆነህ ነው ብቻህን የምታወራው?
ምን ነው እባክህ ትዳርም አልሆናለኝ። በቃ ጤናም አገባሁ ፈታኋት፣ ቤትም አገባሁ ፈታኋት። በቃ እንደዚህ ተማረርኩ።
ለሚ ብዙም አትመረር፣ ትዳር የሚሰጠው እግዚአብሔር ነው። ምን ይላል መሰለህ ያገሬ ሰው፣ ባልና ሚስት ከአንድ ወንዝ ይቀዳሉ።
አሃ ባልና ሚስት ከአንድ ወንዝ ይቀዳሉ። እዚሁ ጠብቀኝ፣ በቃ መጣሁ። እዚሁ ጠብቀኝ።
እና ታዲያ ወዴት ነው የምትሄደው ለሚ?
ይኸው ሶራ።
እንዴ ምንድን ነው ለሚ ይሄ?
እንዴ ባልና ሚስት ከአንድ ወንዝ ይቀዳሉ አላልከኝም? ሄደን እንቅዳ።
አንዳንድ ሰው እንደዚህ ነው፣ direct ነው የሚረዳው ነገሮችን ቀጥታ።
ኧረ ና ቁጭ በል እባክህ፣ ሰው ምን ይላል?
እሺ አንዴ ቆይ።
ምክንያት
እቺ እባክሽ ብዙ ታስቢያለሽ። እኔ ማታ ያየሁት ህልም ህልም ነው እንዴ? ህልመ ሌሊት ይሻላል ከህልሜ። ይኸውልሽ ፖሊሶች ያሯሩጡኛል ያሯሩጡኛል። ከዛ ቀጥታ ይሄ የጀለስ ቤት ቁልፍ ነውና በእርግጄው ገባው። ስገባ አየኝ መጣና በአፏ በሰደፏ መታኝና ናውጣል ቁጭ አድርጎ ታሪክን ንገረኝ አለኝ። ታሪኬን ስነግረው ቁጭ ብሎ አላለቀሰም። አንተ ሂድ አለኝ። ሂድ ምንም አትሰራም ሂድ አንተ የዋህ ነህ ብሎ አባረረኝ። አንቺ ህልመ ሌሊት አይሻልም እንዴ ከህልም? በስመ አብ።
ጨረስክ?
ሌላም አለ ልንገርሽ። ሌላ ባለፈው ቆሜ ነው ያደርኩት።
በቃ በቃ በቃ። አንተ መቼም የምትቀየር ሰው አይደለም።
በሰሚ ማዘር ልጅ ቆሞ አደር ያለች ቀን ነው።
እሺ
የፔንሲዮን parking መሆን ከባድ ነው።
የኔ አባት ክበርልን።
ታምራላችሁ ደግሞ አይለያችሁ።
አሜን አይለያችሁ። አሜን አሜን
አሜን። እካካም parking ለ parking ከአንተ ጋር ሳክል ኖር ነው።
ዝም ብለሽ ሰው መዘርጠት፣ ሰው ማቅለል። እኔ ማከሽ ይቀራል ከኔ ጋር ሞሽ አሎሽ ያው ነው ማከሽ እኮ።
ዝም ብለህ መኪና ምራ ምን ይመስላል? መጣሁ።
አይ የኔ እናት እሸት ነው እሸት እሸት ሸለቅ ሽልቅ ሲያደርጋት እኮ ነው ያደረው።
እስኪ እሱን ይኸው የኔ ጌታ አባብ የመሰለ ስንቅጣ እኮ ነው ያደረው።
ማነው አባብ?
ውይ መኪና አነዳዱ ራሱ
መኪና መምራት ብቻ ነው። ይሄ ጋርጦ ፊት ነው። ሚኒ ይሄ ያኪሽ እንዲ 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 መኪና ምን ታውቂያለሽ?
አንተ አታፍርም? እስኪ እሷን የኔ ጌታ ይኸው እስኪ
እንዴ ሰላም ነው? እንዴት ነው? ሰላም ነው?
ቁልፍ አስቀመጡልኝ ወይስ ውስጥ ናቸው?
ውስጥ ናቸው አይደለ?
አዎ ውስጥ ናቸው።
ውስጥ ናቸው።
ፎጣ ወስጄላቸዋለሁ።
ታጠቡ።
አዎ ታጥበዋል።
ዝግጅት ብለዋል። ታጥቦ ተቋጭቶ
ሁሌም እንደተጠበቀ
ችግር የለውም። ችግር የለውም።
አነሰች ይሁን ይሁን።
ገብቼ ደግሞ ተውረግርጌ ስወጣ እጨምራለሁ።
የኔ አባት እሺ፣ ወጣት ነው ወጣት ነው ይስራ፣ ወጣት ነው። በሷ አትፍረጂ።
አንተ ብትሆን አሁን ታደርገዋለህ?
ማ ታደርገዋለህ። የሰው ልጅ አይራበው። እኔ የሰው ልጅ እኔ ይኸውልሽ አሁን ባለሁበት አሁን ቢወጣ እገባለሁ ነው ቢወጣ እገባለሁ።
በጣም ነው እንደ ቆጠረብህ። አዲስ ባንክ ሲከፈት ሰራተኞች ባንክ account ለማስከፈት
ሰላም ነህ? በእናትህ እንደዚህ ነፍስ መጣብን እኮ።
ሰላም ነው።
ስለ አዲሱ intelligence ባንክ ታውቃለህ እንዴ?
ምን ባንክ?
አዲስ የተከፈተ ምርጥ ባንክ ነው እና እሱን book እንድታወጣልኝ ነው። ሰው እንደምታውቀው አላጣም እባክህ፣ አደብርም እንዳንተ በእናትህ።
ውይ አውጥቻለሁ። ምንም ምን ማለት ነው?
አላጣም በእናትህ ሰው ምንም እያወጣልናል። ማስተርስ ይዤ አንድ 3 አመት ካልሮጥ አይሆንም። በቃ በእናትህ ገቲ እንደዚህ ደረት ገልብጠን የህግ አካል ማምጣት አለብህ እንዴ?
እኮ አይመለከተኝም እኮ ታዲያ። የምን የህግ አካል ሌባ ነህ እንዴ? ወደዛ ሂድ ሰውዬ።
ኧረ ገቲ በእናትህ እሺ፣ ብር ካኔ መታወቂያና ስልክ ቁጥር ካንተ እንደዚህ ወለዱ በቀን እስከ 50 እስከ 60 ሺህ አንድ ብር በእናትህ እንደዚህ እየወደቅን እየተነሳን
አልፈልግም። አሰማም አልፈልግም። ሌባ
ድንቧን ታወጣለህ። ና በእናትህ አንተ እሺ፣ ኧረ አውጣልኝ በእግዚአብሔር በእግዚአብሔር።
ዞር በል
አስባለው እኮ ባንክ ሰራተኞች እረፉ፣ አንፈልግም ካልን ተፋቱ። በጣም የሚያስገድዱ ስራችሁ ነው ይገባናል። ግን በቃ ባንክ account ምን ያደርጋል? ብሩ የለም፣ የት ምን እናስቀምጥበት? ተው። መጠጥ ካቆምኩ አንድ ወር አልፎኛል ይላል እና ምንም side effect የለውም እስካሁን ምንም የለውም፣ እውነትም የለውም። ብቻሽን ባዶ ወንበር ጋር እያወራሽ።
ዛሬ ያበደ የቁርስ idea ነው ያመጣሽው። አንቺ ትለይብኛለሽ እኮ አንቺ ወንድሜ መጥቶ
እንደው አባት አያቴ ማለት እናቴ እርጉዝ ናት። የምበላው ነገር ፈልጋ ነው ትሰጧታለህ አይደል?
ምን ችግር አለው? ኢትዮጵያ አይደለን እንዴ? መረዳዳት ጥሩ ነው።
ኧረ ቆይ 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 ሙሉ ነው የፈለገችው አይደለ?
አዎ መንታ ናቸው ጋር ደግሞ ይጣሉብኛል እኩል ካልተጋመሱ።
እንዴ
ለእኔ እኮ አይደለም እኔ ለልጆቼ ስል ነው ፀሐይ የምንከራተት።
ቢሆንም እኔ ከጂም ነው የወጣሁት። እኔ መብላት
ከኛ ይበልጣል። ያው የያዝነው ልጅ አይደለ ልጄ እንደው አትረዳም፣ ወጣት አይደለ
በሺ
ግን እኮ ያው እኔም ከስፖርት
ፈጣሪ እንደው እስከነ ልጆቼ እንትን ይበል የኔ ልጅ እንደው ቆይልን እንደው ቆይልን ቆይልን።
አራቆቱት። አይዞህ ወንድሜ።
A few moments later.
ምንድነው? ጉረስ እንጂ ምን ሆነህ ነው?
ያዛቸው።
ምንድን ነው? ወይኔ ኧረ ጋሼ እኔ እርጉዝ እኮ ነኝ በእናትህ። ኧረ ቆይ አንተ በልቼ እንኳን እሺ ልበላ በእናትህ ቢያንስ እሱ ነው አይዲያው ነው እኔ እኮ
ሮጠ አመለጠ።
ነበር ልጁ እንዳላስወርደው በእናትህ እንዳላስወርደው።
ከ Play Store ነው የምታወርደው ደግሞ ተቀልቀል እንዳልጣው።
Play Store ነው ተመችቶኛል።
አሁን በደረሰኝ ጥብቅ መረጃ የኑሮ ውድነት ባለትዳሮችን ከመፋታትም እያገደ ነው ተብሏል። ነገሩ እንዴት እንደሆነ ልንገራችሁ። በለጋስነታቸውና እርዳታ ላይ በመሳተፍ የሚታወቁት አውስትራሊያውያን ባለትዳሮች መፋታት ፈልገው ነገር ግን በኑሮ ውድነቱ ምክንያት ግን መፋታት አልቻሉም ተብሏል። በዚህም መሰረት ታዲያ በአውስትራሊያ ፍቺ ዘንድሮ ለመጀመሪያ ጊዜ ከ1970ዎች ወዲህ ቅናሽ አሳይቷል የተባለው። በዓለማችን ላይ ለጋሽ ሆነው የተቸገሩን በመርዳት የሚታወቁት እነዚህም የአውስትራሊያ ዜጎች አሁን ከባድ የተባለ ችግር ውስጥ ገብተዋል። በዚህም ባለትዳሮች ለመለያየት ተስማምተው ነገር ግን ለየብቻ ለመኖር ኑሮ በጣም ስለከበዳቸው ሳይፈልጉ አብረው እየኖሩ ነው ተብሏል። ይህንን አስገራሚ ዜናም ታዲያ በዓለም ዙሪያ ላይ በርካቶች እየተነጋገሩበት ይገኛሉ።
ችግር ያፋቅራል የሚባለው ነገር እውነት መሆኑን ዛሬ አረጋግጠናል።
እንጸልያለን። Seexanni ገንዘበ koo barakaa dhoowwite ገንዘበ koo ብትን በትንትን gootu ጀናት ይበተን። Seexanni ገንዘበ koo ተቀብለ ይሄን ከኪሴ ወስደ ቾፕ ማሞኒ የምትል ሴጣን
ቾፕ ማሞኒ።
ፍታ እንፈታ እንፈታ ተጫቢን ጨብዳ ልቀቀኝ ሂድ ከዚህ እንዴ አሜን ስቃይኛኔም እንዴ የት ነው የሚገባው?
የት እኛም ግራ ገብቶናል።
በስመ አብ ቅዱስ በስመ አብ ቅዱስ።
ሀጂ ሀብታም ነበሩ አድሮ? ሀብታም እስቲ ተወኝ። እኔም አላላ ሸረፋ ሁን ያኔ ጎረምሳነን ወንዝ ልንጫወት ወርደናል። በወረድንበት ይሄን የሚያክል ወርቅ ይሄንን የሚያክል ወርቅ አገኘን። ከዛ ሸረፋ ምንድን ነው ሲል ጊዜ እኔም አላላም ተባባልን። የዝንጀሮ ሽንት ነው አልን።
ወርቁን
ይነጅሳል ይነጅሳል፣ ወደዛ አድርጉት ወደዛ አድርጉት አለ። ሸረፋ እኮ ያኔ ብዙም ንቃት የለውም። ወሰድንና እኔም አለላ እዚህ ፒያሳ ህንዶች ነበሩ። ህንዶቹ ወርቅ ይገዛሉ አሉ። ለእነሱ አስፈታሽን ሸጥን። ከዛ አለላ ቤት ምንም ምንም አለና በጀሪካን ከሆነ ከሆነ ቦታ ጋዝ አምጥቶ እዚህ መርካቶ ይቸረችራል። እሱን ጀመረ። እኔ ከማይሆን ከማይሆኑ ሰዎች ገጠምኩ። ጫትም ጀመርኩ። የሸረፋም ግፍ ነው መሰለኝ። አንዴ መኪና አንዴ ምን ስል ብሯን ስመዛት ብቻ ድብን አለች፣ ጠፋች ብሯ። አሁን በቀደም በቴሌቪዥን ውስጥ አለላ ያወራል፣ እንግሊዘኛም ይቀላቅላል፣ ያወራል። ሰዎች ይሄ ሰውዬ አለላ አይደለም ስላቸው ጊዜ ኧረ አለላ አይደለም አላሙዲን ነው የሚባለው አሉ። አፈላልጌ አገኘሁት። ሰላም አለይኩም አለላ አልኩት። ዞር አለና አላህ ይስጥልኝ አይለኝም። አላሁ ሰላም።
አለላ ተቀየረ።
የሆነ ነገር አምጥቶ አለበሰኝስ። እስከ አፍንጫው ድረስ ነገርኩት። ልክ ልኩን ሲነግረው ጊዜ ወደ ቀልቡ መለስ አለ። ወይ ሀጂ መልክ ተቀይሮብኝ አላወቅ ይቅርት ለሳንቲም ለመጣው ብሎ ነው እሱ። አላህ ይስጥልኝ አለኝ። በቴሌቪዥን ሳየው ከሳብኝ። የኔ ወንድም ምን አገኘህ ብቸኛ ሆኗል ብዬ ነው ላገኘው ለሱ ነው የሄድኩት። አየረብኝ። በጣም ቅሬታ ውስጤ ጫረብኝ። ጫት መጥፎ ነው፣ ከሰው ሁሉ ኋላ ያስቀርሃል። ብዙም ደስ አይለኝም እኔ አቀው መሆኑ።
ይቅርታ አድርጉልኝ፣ ማንም እንትን ይበለኝ፣ ድሃ አግብቶ መውለድ የለበትም። በእውነት እንደኔ እንትን ማለት ነው። ልጅ የሆነ certain age ላይ ይፈልጋል፣ ከጓደኞቹ ጋር እኩል ማደግ ይፈልጋል። ብዙ need ኦች አሉ። እሷም ዝም እንትን ማለት pursue እሷ እንዳለችው ትዳርን pursue የምታረግ ከሆነ ራስን financially መቻል the most basic ነገር ለእኔ። እንትኑ የአንተ እንትኑ አልገባኝም። Exactly.
I think
ትችላለች እኮ፣ መብቷ ነው።
ቆሎ መቆርጠም ምናምን ይኸውልሽ፣ እሱን ነው ገብቷል። ቆሎ መቆርጠም አዎ ምሳሌ ነው።
ምሳሌ መሆን አይችልም።
እንዴት
መሆን አይችልም? ቆሎ መቆርጠም ለምን እዚህ ውስጥ ገባችሁ ነው?
ምን ትላላችሁ እናንተ በዚህ ጉዳይ ምን ትላላችሁ? እስኪ ልጁ የተሰማውን ተናግሯል። የእናንተን ሀሳብ አስተያየት እፈልጋለሁ። Comment አድርጉልኝ እስኪ።
በጣም ነው የሚገርመው።
ኧረ በጣም ነው።
ገንዘብ የሌለው ወንድ ስቃይ ይብቃ ይላል።
በጣም ያስጠላኝ። በጣም እንዴት እንደሚያስጠላኝ አንተ አልገባም እኮ፣ በጣም ይደብረኝ። ኧረ በስመ አብ፣ ለምንድን ነው ዝም በይ የምትለኝ? እንዴ ልክ ልኩ ማውራት ነው እንጂ።
ኤቢ እኮ ስለ ገንዘብ ሲወራ እኮ ስለሚደብረው እኮ ነው።
እንዴ ቆይ አንተ ይደብርሃል ስለ ገንዘብ ባወራ?
ይደብረኛል።
እንዴ ሂድ በቃ እሺ፣ ሂድ በቃ ስለ ገንዘብ እናወራ ነው። ሂድ።
God have mercy upon us.
ሎተሪ ደረሰኝ፣ አላመንኩም። ሎተሪ ደረሰኝ፣ ሎተሪ ደረሰኝ፣ አላመንኩም። ሎተሪ ደረሰኝ። ምንድን ነው የማደርገው?
ወይኔ ፈጣሪ፣ ምን ይሳናል?
ምንድን ነው የማደርገው? የመጀመሪያ ማድረገው ታውቃለህ? ቤት እገዛለሁ፣ ከዛ ከሀገር ነው የምወጣው።
እኔም ቤት እገዛለሁ፣ ከሀገር ወጣ አብረን ወጥተን ምናምን ነው። ወይኔ ፈጣሪ፣
ገብተህ ቆቆጥ ላይ ወጣ እባክህ። ከሀገር ወጣ ይለኛል። ዳፉ ሞልቶ አንተ ያደረገኝ ነው ሰው መሰለህ እንዴ?
እንዴ ደስታ ደስታ እኮ
ዝም በል። አንዴ እናንተ ቤት ተቀምጬ ማዘር በሐምሌ ምሳ ላቅርብ ስትል እኔን እጅ ወጣ ስትል ያልሰማው መሰለህ?
የዛኔ እኮ ወጡ እኮ እናቴ ትሙት ወጡ ስለማይበቃ አንተ
ዝም በል። እሱ ብቻ አልነበረም። ስልክ ሳይኖረኝ ደግሞ አንዴ እንደዚህ አንተ ስልክ እያየ ተንጠራርቼ ላይ ስል ዞር እንዲህ አለ እንዴ ገፈተርከኝ፣ እንዲህ አለ ገፈተርከኝ።
ያው ገፍተረኝ ድጋሚ ይቅር።
ዞር። አሁንማ ረፈደ ረፈደ። እሱ ብቻ በጣም ደግሞ ልብ የሚነካ የሚከነክነኝ ደግሞ አይምሮ የሚነካ ሰው በተሰበሰበበት አንተ ራስህ ፈስተህ እኔ ላይ ያበላው እንቁላል አልተስማማም ማለት ነው አልከኝ።
አልበደልኩም። ተው።
እንዲህ መታ
ይሁን አሁን ከፈለክ ለሁሉም እየሄድኩኝ እኔ ነኝ ፈስቶት እኔ ነኝ ፈስቶት ብዬ ነገር
ወንድሜ ረፍቷል። ከሀገር ሮጣ ነው እንዴ?
ኧረ ተው ወንድሜ ተው፣ እኔ እመሰክራለሁ ብዬ በየሄድኩበት እመሰክራለሁ።
ረፍዷል። ምነው ከረፈደ ረፍዷል። በቃ ምንም ማድረግ አይቻልም። የዛኔ ነበር።
ወንድም የአስፋልት ለመኪና ነው። ዳር ይዘኝ።
ሲጀምር ምን አገባ ምን አገባ?
አሁንም እግረኛ ነህ። ቀጣይ በዊልቸር ትሄዳለህ።
ተገጭተህ
ቢያንስ እስከ ሆስፒታል ድረስ የገጩኝ ሰዎች በመኪና ይወስዱኛል። ሲጀምር ማለት ነው እኔ ነኝ ባለጌዋ ለአንተ መመለሴ ራሱ።
ግን አንቺ ኤሌክትሪክ ነው ነዳጅ ነው የሚመችሽ መኪና?
እኔ hybrid መኪና ይመቸኛል።
አንቺ እውቀትሽ ከፍተኛ
ምንም የለ ይመርጣሉ።
መሀል መሀሉን ይዤ ወደ መሀል ከተማ እየሄድኩ ነበረ። ግን አንተ አሁን እንትን ID6 ምናምን ቮልክስዋገን አለ፣ እሱ እኮ ቢሆን አይገጨኝም። እሱ automatic brake ስላለው እሱ አይገጭም።
በጣም አንቺ መካፈል የምንፈልገው ብዙ ነገር አለ።
ንጹህ ነው።
እነሱ አሁን ነው የቀቡት። አሁን ነው የቀቡት።
ምን ላፕቶፕ ነው?
ላፕቶፔን charge ላደርግ መጥቼ እኮ እዚህ መብራት ጠፍቶ እኮ።
እዚህ መብራት የለማ። አይቶ ችግር ይመጣ እንትን አለሽ እንዴ? 20 ብር አለሽ እንዴ?
20 ብር ይላል። እኔ 20 ብር ልቀበል አልነበር እንዴ ተቀመጠ ያልኩ። ሂድ እስኪ ይግጨ እንደው በመሀል ሂዳ ምንም 20 ብር ሳይኖር ዳር ያስካል ያስከ ደግሞ።
ኧረ በእናትህ እኔ ንብረት የሚሰው ነኝ።
ዘንድሮ ሰው 20 ብር 20 ብር እንከፍ።
እኔ መኖር የምፈራው ህይወት ምን አይነት ህይወት እንደሆነ ታውቃላችሁ ሰዎች? የኔን ከመንገሬ በፊት እናንተ ምን አይነት ህይወት እንደሚያስፈራችሁ comment ላይ። እዚህ ቪዲዮ ላይ በጣም ጠቃሚ ነገር ስለምነግራችሁ እስከ መጨረሻው ስሙት። ይህንን ቪዲዮ ለጓደኞቻችሁ ላኩላችሁ፣ እንዲሁም favorite ወይም ደግሞ save አድርጋችሁ አስቀምጡ። የሚያስፈራኝ ወይም ደግሞ የማልፈልገው ህይወት ከሳምንት ሳምንት ያለ እረፍት ሰርቶ የቤት ኪራይ ለመክፈል ተቸግሮ የሆነ ነገር ለራሴም ሆነ ለምወደው ሰው ለማድረግ እየፈለግኩኝ በገንዘብ እጦት ምክንያት ሳላደርገው ስቀር፣ እንዲሁም የራሴ የምለው ነገር ሳይኖረኝ አላማዬን ሳላሳካ የወጣትነት እድሜ ሲያልፍ፣ እኔም በግሌ አሁን ላይ ህይወት እንዳይኖረኝ ወይም ደግሞ ህይወት እንዳልኖረው ያደረገኝ አንድ የወሰድኩት ጥሩ ውሳኔ። ብዙ ሰው አስተዋውቆኛል። ብዙ የማስታወቂያ ስራዎችን እዚህ ቲክቶክ ላይና ሌሎች social media platform ኦች ላይ በመስራት ብዙ ነገር መቀየር ይችላል።
አባቢ ደግሞ ያለቀ ቤት ማሰራት ጀመረ።
ወይ ወይ የኔ እናት፣ እኔ ልሰቃይ።
ምን እየሰራ
መጣሽልኝ? አንቺን ብዬ አንቺን ብዬ ያለቀ ግንብ የምታገል የኔ ቆንጆ አንቺን ብዬ።
ማነህ?
እንደው ፍቅርሽ በልቤ ጸና። ሙገር ሲሚንቶ ይሙት የአዳማ ቆርቆሮ ይሙት በጣም ነው የምወድሽ።
ከየት ነው የመጣኸው?
ከድሮ ጀምሮ ከአራተኛ ክፍል ጀምሮ ነው ክረሽ የነበርሽው። እንደው እናንተ ቤት ያላለቀ ነገር አለ ስላሉኝ እኔ መጣሁኝ።
ኧረ ተረጋጋ፣
የኔ ቆንጆ ተረጂኝ። በጣም ነው የኔ እናት?
ምንድን ነው?
እንደው ስሞትልሽ ልቤ ላይ ትልቅ አርማታ መስረተሻል።
ኧረ እባክህ።
ልቤን በውሃ አርሺ የኔ ሙገር ሲሚንቶ እንደው የአዳማ ቆርቆሮ ሲሚንቶ ይሙት በጣም ነው የምወድሽ።
አልቀረብህም። ሲሉ ሰምተሃል? ኧረ ወደዛ በል በእናትህ።
በቃ ልቀፍሽ።
ኧረ ወደዛ ወይኔ ጉዴ ወይኔ ጉዴ።
ስወድሽ ስወድሽ
ያለቀ ሲሚንቶ እንትን ማድረገው በአንቺ ፍቅር ነው። ተመችቶኛል።
ስማ ስማ፣ አጋዥ አጣዋልክ፣ ረዳት አጣዋልክ። ቆይ እንዴት እንዳሰብከው ሁሉም ህመም አለው ቤት ተደብቆ ማታ ማታ የሚያከው። በላት አለቃቅስ አምልጥ እንደምንም። ከሀብታም ጋር መዋል በላም እንደ መጉረስ አያስተማምንም። ወደኋላ መቅረት ቅስም እንደሚሰብር ሞራል እንደሚቀጭ ከኔ አትማርም? በል ተነስ እንዳታወላዳ ስኬትን ላይ ገግም። ገፊህን አትጠብቅ፣ ጀግና ብቻውን ነው፣ ገፊ አይፈልግም። አንዳንዴ ማመስግን፣ ሁሌ ሮሮ አትልቀም። ልብህን ያዝ አድርገህ ጭንቅህን ተጠቀም። እኔ ልደፋልህ እም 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 እያሉ አሳደጉ። አሁን እንደዛ የለም። የአሁን ጎረቤትህ መውደቅህ ነው ሰርጉ። በይ ተነሽ፣ አይዞኝ ባይ የለሽም። ተኝተሽ ብታለቅሽ ማንም አይሰማሽም። ተነሽና አራግፊ፣ ቡን ቡና አድርጊ የችጋር አቧራ።
እኔን ሚልሽ ሁሉ አንቺን ልሁን ይላል ዝናሽ ሲያበራ። ኧረ ተነሽ ተነሽ።
የተረገመ ልጅ ቤቴን እንዲያበላሽብኝ እናንተ። እሺ ልጆች፣ አቤት የግርማ ልጅ፣ አቤት አቤት። ይኸውልህ የሰው ልጅ ስነ ስርዓቱ በል የኔ ጌታ ጋደም ሹት ሌባ ለእኔ አዝነህ አትመስልም። ኬት ነው የመጣው ስትል እንደው ሌላው ይሁን እንደው በ23 ዓመት ፍራሽ ላይ ሸንተህ ትወጣለህ ከቤት። ባይሆን የሸናኸውን አተንቀሳይ። እኔ ሽሙጥሙጥ አልፈልግም። ታስዳልኝ የሸናኸውን ሌባ። ይኸውልህ ልጁ እንደ ህፃን ነው የሚያደርገው። ምከርልኝ ባይሆን እንደው አንተ ቢያንስ ቢያንስ አሸነው ዞር በል ሌባ። ስራ ባሰራ እንኳን እንደው ቤቱን በስርዓት ተጠቀምልኝ። የሰው ልጅ እንደው ናቆይ የሰው ልጅ እያረጀ ሲሄድ ነው ህፃን የሚሆነው። አንተ ወጣት ስትሆን ነው ህፃን እየሆንክ የምመጣው። ሌባ ሱስህን ልታደረጅ ነው የምትሄደው እንጂ ለሌላ አይደለም። ተጠንቀቅ አንተ። የግርማ ልጅ ነው ያውቃለሁ፣ ጨዋ ነው እሱ ሌባ።
ክብረ ቢስ አሮጊት፣ ወራዳ ቅሌታም አሮጊት። ልክ ልኮትን ነው የምነግሮት። እሺ እነሱሽ ቅቢጥር አድርጎ ልንገሮት፣ ይሄ ነጩ ፀጉሮትን አቦንሎ።
ኧረ በስመ አብ መቲ፣ ምን ሆነሽ ነው?
በእናትህ ክብረ ቢስ አሮጊት።
ሂጂ እንደውም በጠረባቢያቸው አስብ በጠረባቢያ በኩርኩም አብኛቸው በቃ።
ሰለቸው ሂጂ።
እርሶ ትልቅ ትንሽ አይደሉ እንዴ? አይሰሙም ሰው እ? ይኸውልዎት ወደ ምድር ነው ማጠብቆት በካቻ ቤትሽ አይሰሙም አይደል?
ተረጋጋ። ክብረ ቢስ
አሮጊት በእናትህ።
የጋራው ነጸቡ ተቀየረ። አንዳንዴ እኮ እየገላገላችሁ አንደኛውን ይዛችሁ አንደኛው አልተው ሲል ያፈላል አይደል? የዛኔ ገላጋዩ ራሱ ከዛኛው ሰው ጋር
ይገባለታ። እኔ ነኝ ራፐር፣ ካላመናችሁ እሱ ይመስክር።
ያው
አው አው ራፕ አደርጋለሁ ጠዋትና ማታ።
ያው ያው
እሰራበታለሁ ገንዘብ በጨዋታ።
አው አው
ልቤ አንተን ከወደደ ነጎደ ሰረጎደ ሰመጠ
ያው ያው ቤተሰቦች የዛሬው ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት ሁላችሁም comment አድርጉ። ቪዲዮ like ያላረጋችሁ እዚህ ድረስ አይታችሁ ሁላችሁም like አድርጉ። ሀሳብ አስተያየታችሁ እንዳልኳችሁ comment አድርጉ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። በቀጣይ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።